ሰላም ውድ ተከታታዮቻችን፣ ይህ እንግባባለን ወይ የተሰኘው ፕሮግራማችን በይፋ ተጀምሯል። ዛሬ እንግዲህ እነዚህ የምታዩቸውን ሁለት ጥንዶች ይዤላችሁ መጥቻለሁ። ማን በል?
እኔ ስሜ ሚስ ገነት ጀማል እባላለሁ።
እሺ።
የአራት ልጆች እናት ነኝ። የአቶ ወልደ ማርያም ባለቤት ነኝ።
እሺ፣ እርሶስ?
አቶ ወልደ ማርያም እባላለሁኝ።
እሺ።
የወይዘሪት ወይም የሚስ ገነት ባለቤት ነኝ።
እንኳን ደህና መጣችሁ። ይህ እንግባባለን የተሰኘው ፕሮግራማችን ነው። በሁለታችሁ በነበረው የትዳር ዘመኖት ላይ የነበራችሁን ያሳለፋችሁትን ነገር ሳይሆን አሁን እያሳለፋችሁ ያላችሁትን ነገርን ሳይሆን ትታወቃላችሁ አትታወቁ የሚለውን ነገር ለማሳየት የምንሞክርበት ነው። ዝግጁ ናችሁ?
አዎ፣ እኛ ዝግጁ ነን።
ከማን እንጀምር?
ከእርሱ።
በቃ ከመድረኩ ውጭ
እሺ፣ እድሉ ስለተሰጠኝ አመሰግናለሁ።
አሁን ከእርስዎን ጀምሩት።
አዎ።
ጋሼ አንዴ በቃ እሱ ወጣ ብለው ይምጡ።
እሺ።
ይቅርታ ግን አይደብሮትማ?
አይ ችግር ኧረ አይደብረውም።
እነዚህ ፕሮግራሞችና የምርትና አገልግሎቷን ማስታወቅ ትፈልጉ ሰዎች ታች ጋር የሚገኝ የቴሌግራም አካውንታችን ላይ inbox ያወሩ ወይም ደግሞ ኢንስታግራም ላይ ይጻፉልን። እናመሰግናለን። ወይዘሮ ሚስ ገነት እንግዲህ ከእርስዎ እንጀምራለን። ይሄ ለድምፅ ነው ይሄኛው እዚህ ጋር አስቀመጥኩት።
እንደዚህ እኮ ምንድን ነው ብዬ እንደው ግር ብሎ
አይ ለምን ግር ይሉታል? 10 ያዩት እኮ ይሄ ለድምፅ ነው የተቀመጠው።
አዎ፣ በዛ ላይ ደግሞ ስትጠይቀኝ አላቂ ነገሮች አይጠየቅም። ካልሲ አላቂ ነው፣ ፓንት አላቂ ነው። እኔ ተማሪዎችን ሳስተምራቸው አላቂና አላቂ ያልሆኑ ነገሮችን እየነገርኩ ነው።
እንዴ አንድ ላይ አይደል የምንኖሩት ታዲያ የሚያልቅ ነገር ችግር የለም።
አይ፣ አላቂ ነው።
እሺ በቃ ፕሮዲሰር
እንዴ ስንት ፓንት አላቸው አይጣልም እንዴ? በቃ ቁጭ ብሎ ተቆጥሮ ይቀመጣል።
በቃ ፕሮዲሰር cut አድርጉት። እሺ በቃ ይቆርጡታል፣ እሱን አያስገቡትም። እሺ የመጀመሪያው ጥያቄ ባለቤቶት ስንት ካፖርት አለው?
እንግዲህ ካፖርታቸው ብዙ ነው መቼም ልጆቹ ያመጡና ይሄ ልኮት ነው ወይ እስቲ ይሄንን አርግ ዛሬ እያሉ ስለሚያመጡት እንደው ቢያንስ ቢያንስ እንደው ሁለት።
ቆይ ቆይ ወይዘሮ ሚስ ገነት ይሄ ቆርጠዋል እዚህ ጋር እንደዚህ አይደለም። ይኸውልዎት 2 3 1 በቁጥር በቁጥር ንገሩ።
በቁጥር ይሻላል።
አዎ፣ አዎ።
በቃ ሁለት ነው።
ቆይ እኔ እዛ ጋር ሆናለሁ፣ ይቆረጣል። እሺ እሺ እሺ። ወይዘሮ ሚስ ገነት የመጀመሪያው ጥያቄያችን ባለቤቶት ስንት ካፖርት አለው ነው የሚለው።
ሁለት ነው።
ሁለት ነው።
አዎ።
በጣም ጥሩ በጣም ጥሩ። አሁን ባለቤቶት ይመጣሉ። ባለቤቶት ሲመጡ ሁለት ካሉ የመጀመሪያውን የ1000 ብር ሽልማት ያሸንፋሉ ማለት ነው። ካልሆነ ግን ያው የመጀመሪያው ዙር ያልፎታል ማለት ነው። እሺ ወደ መድረክ እንጠራቸው ጋሽ ወልደማርያምን። አንዴ አንዴ ተቀበሏቸው ተቀበሏቸው ተቀበሏቸው። ኖር ብለናል ኖር ብለናል ኖር ብለናል። አሁን እርሱ ስለማያስፈልግ mic ወደዚህ ይቅርታ፣ Mic ነው ወደዚህ አይንኩት። እሺ እሺ፣ በቃ ይሄ አይገባም እዛ ላይ ግን እኛ እንትንን እንቆርጠዋለን። እሺ እሺ እሺ። ወደ ፕሮግራማችን ተመልሰናል። ጋሽ ወልደማርያም የመጀመሪያው ጥያቄ ምንድን ነው? ባለቤቶት ስንት ካፖርት አሉት የሚል ነበረ ለሚስ ገነት ያቀረብንለው። ስንት ካፖርት ነው ያሉት?
እህቴ የገዛችልኝ አለ፣ ልጄ የገዛችልኝ አለ።
እሺ፣ አይ ድምፅ አይቻልም፣ ድምፅ አይቻልም። እዚህ ጋር ድምፅ አይቻልም። ፕሮዲሰር እያያችሁ ነው? አዎ ድምፅ አይቻልም እዚህ ጋር።
ልጆቼ የገዙልኝ አለ።
እሺ።
ሶስት አንድ ሰባት።
ሰባት አለ።
ይሄ ኧረ ሰባት የለም። አሁን እየነገርኩት ነው።
እሺ አሪፍ ነው እኮ።
አላቂ ዕቃ አይቆጠርም። ያለቀውን አይደለም።
ተው ተው ሚስ ገነት ተው፣ እንደዚያ ይባላል።
ሁለት ብቻ በቃ ሁለት ነው ያለው።
ተው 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 ሚስ ገነት እንደዚያ ይባላል።
እኔ ያለውን አይ።
ሰባት ብለዋል፣ ሰባት ብለዋል። ለምን ሰባት ብለዋል? አይከራከሩን እንጂ ሚስ ገነት።
ሰባት ነበሩ።
አዎ የሰባት እያሉ
ሰባት ነበሩ ካፖርቶቼ። እንግዲህ ከሰባቱ ሁለት ብቻ አስቀርታለች መሰለኝ።
ሸጡት። እሺ እሺ።
ያው አሮጌ ነገሩን እንግዲህ አሮጌ ትንሽ እንትን ያለውን ደግሞ የተቸገረ ሰዎች አሉ። እሱ ይሰጣል እንጂ ቁጭ አይደረግም።
አሁን ሰባት ብለዋል እኮ በቃ ሰባት ብለዋል።
ነው ያላቸው ቤት ውስጥ።
ጋሽ ወልደማርያም የመጨረሻ ጊዜ ቁጥሩ ስንት ነበረ?
እኔ እንግዲህ ድሮ ከድሮ ጀምሮ ሰባት ነበሩ። ምናልባት እኛ ሰፈር ደግሞ ልዋጭ ልዋጭ ስለሚበዛ እንግዲህ ሁለት ቀርቶ ይሆናል።
ያው እኮ የተቀየረው ዕቃ ካለ እኮ ሰባት ነው የሚሆነው አይደል?
አይ።
በቃ ሰባት ነው። ስለዚህ የመጀመሪያው መልስ አልተመለሰም። በጣም ይቅርታ፣ የመጀመሪያው መልስ አልተመለሰም። ወደ እሳቸው ደግሞ እንሄዳለን። እርስዎ ትንሽ አረፍ ይበሉ ደግሞ። እሺ ወደ ሁለተኛው ጥያቄ ገብተናል። አሁን ደግሞ የምንጠይቀው አባወራዎችን ነው። ጋሽ ወልደማርያም ወይዘሮ ሚስ ገነት ስንት ነጠላ አላት ይላል ሁለተኛው ጥያቄ።
አምስት ስድስት ነጠላ አላት።
እርግጠኛ ነው? እስኪ አስቡበት፣ አስቡበት። አሁን እርሷ ብዙ ነገር ልገዛ ትችላለች፣ ሴት ነች።
አዎ፣ እንግዲህ አንዳንድ ነገሮችም እንትን ሲል የተለያዩ ነጠላዎች ስለሆኑ አንተም የገዛላት አለ።
እኔ ጠያቂ ነኝ። አሁን ካሜራማን እንዳታስገቡ። እኔ ጠያቂ ነኝ እኮ አሁን እኮ እኔን አስወጡኝ እና አሁን እንደ አዲስ እንጀምረዋለን። ይሄ ይቆረጣል። ቁረጠው፣ ቁረጠው፣ ቁረጠው። ይሄ ይቆረጣል። እሺ ስንት ስንት አሉኝ?
አምስት፣ ስድስት።
ስድስት። መልካም፣ እንጠራትና ስድስት ካለች የመጀመሪያውን የ1000 ብር ሽልማት ያገኛሉ። እንግዲህ ስድስት ካላለች ደግሞ ምንም ማድረግ አይቻልም። እንግዲህ አልፋቸዋል። እሺ አሁን ባለቤቶት እንጠራለን። ወይዘሮ ሚስገነት አንዴ አስገቧት፣ አስገቧት፣ አስገቧት። ወይዘሮ ሚስገነት ተገኝተዋል። ለአቶ ወልደማርያም ያቀረብንለት ጥያቄ ምንድን ነው? ወይዘሮ ሚስገነት ስንት ነጠላ አላት የሚል ነው። ስንት ነው ያሉት? ይቅርታ፣ ይቅርታ፣ እቺ ማይክ ወደዚህ ላድርጋት።
እንደው አንገላታት ወደዛ ስትላት።
አይሰማማ ድምጻችሁ፣ ለዛ ብዬ ነው። የለን እኛ በጀት የለንም እንግዲህ ለጊዜው። እሺ።
እንግዲህ ነጠላዬ ብዙ ናቸው፣ ግን ከብዙ በጥቂቱ አንድ ስድስት ይኖረኛል።
ስድስት?
አዎ።
ባለቤቶት ያለው ግን አራት ነው ያለው።
አይ እሳቸው አንዳንድ ጊዜ ይዋሻሉ። አራት አሁን በቀደም አዲስ ገዝቻለሁ፣ ስላላዩት ነው። ስድስት ነው ያለኝ።
ስንት ነበር ግን ያለው? በጣም ይገርማል። የመጀመሪያውን መልስ አግኝተዋል። የመጀመሪያውን 1000 ብር አግኝታችኋል። ወደ መለያው ጥያቄ እንሄዳለን። እርስዎ አልመለሱም፣ እሳቸው ግን መልሰዋል። So አሁን እርስዎ የሚመልሱ ከሆነ ተግባብታችኋል። ካልመለሱ ግን 1000 ብሯም ትቀልጣለች ማለት ነው።
አዎ እንግባባለን አይደል?
ኧረ በደንብ።
እሺ አሁን ደግሞ እሳቸውን ጠይቃቸው። እርስዎ ደግሞ እስኪ አረፍ ይበሉ ወደዛ።
ገታኝ።
አይ ምን ላድርግ፣ ይቅርታ እንግዲህ። ወይዘሮ ምስገነት ወደ እርስዎ መጥተናል። አሁንም በድጋሚ ባለቤቶት ስንት ሱፍ አለው ይላል ሁለተኛ ጥያቄያችን።
ሱፋቸው ወደ አንድ አራት አላቸው።
አራት ሱፍ አላቸው።
አዎ።
አራት ሱፍ ብቻ?
ብቻ ነው ያላቸው።
እንግዲህ መጥተው ካልመለሱ ግን ያለውትም 1000 ብር ይቀራል። ከመለሱ ደግሞ 1000 ብራችሁ በሁለት ይታጠፍና 2000 ብር ይሆናል።
እሺ።
አስገቧቸው፣ አስገቧቸው፣ አስገቧቸው። ኖር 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 ኖር።
አይገባም፣ አይገባም።
ጋሽ ወልደማርያም ማይኩን ወደ እርሱ ላድርጎ እሱ ስለሆነ አሁን መልሱ። አቶ ወልደማርያም አሁን ወደ እርሶ መጥተናል። ለወይዘሮ ሚስ ገነት ያቀረብንላት ጥያቄ ምንድን ነው? አቶ ወልደማርያም ስንት ሱፍ አላቸው የሚል ነው። ስንት ሱፍ ነው ያሉት? አቶ ወልደማርያም እያሰቡ ነው።
አንድ፣ ሁለት፣ ሶስት፣ አራት፣ አንድ፣ አምስት፣ ስድስት፣ አምስት።
አምስት ወይም ስድስት አካባቢ ያሉት። በጣም ጥሩ፣ በጣም ጥሩ። ወይዘሮ ሚስ ገነትም እንደዛ ነው ያለው፣ በተመሳሳይ ነው ያለው።
አይመስለኝም። እኔ አምስት ስድስት የላቸውም። አሁን እሳቸው ተሰናጉ ነው።
እንደውም ጨምሯል። አይ አይ፣ እንደውም ይበልጣል።
ይበልጣል።
አዎ።
ይበልጣል እያሉ ነው። ለምንድን ነው ሚስ ገነት የሚበጠበጡት?
የለም፣ የለም፣ የለም። እንዴ ሁሉ ነገር ቤት ያጣብባል እኮ፣ አሮጌ ነገር ዝም ብሎ አይቀመጥም። ስለዚህ አራት
እንደውም እሳቸው ሙሉ ሰሞኑን አሰፍተውልኝ።
ሌላም እየረሱ ነው ማለት ነው።
አዎ።
እየረሱ ነው፣ እየረሱ ነው።
ነፍስ ያለውን አራት ነው ያላቸው። እኔ የማውቀው።
አይ ቅድም ሁለት ነበር ያሉት እኮ።
ነፍስ አለው።
አይ።
ነፍስ ደግሞ ለልብስ ነፍስ ምን ይሰራል? ወይዘሮ ሚስ ገነት አይበጥብጡን እንጂ።
እንጂ።
አይበጥብጡን።
ነፍስ ያለው ነገር እና መልበስ የለብኝማ። ነፍስ ካለው
እንዴ ነፍስ ያለውን የቆጠሩት እኮ።
ቀዳለች።
ደግሞ ለልብስ ነፍስ ኖሮ አልኖሮ
ነፍስ አለው ትላለች።
አባባል አለ አይደለ? አነጋገር ነፍስ ያለው ጥሩ ነገር ለማለት ነው እንጂ የተበጫጨቀውንም ምኑንም አይቀመጥም።
የተበጫጨቀ ያደርጋሉ እያሉ እንዴት እሳቸው ያደርጋሉ? የተከበሩ ሰው አይደሉ እንዴ?
የለም፣ የተበጫጨቀ
አይ አሉ እኮ፣ አሁን እኮ እርሶ እኮ አሉ። አሁን እኮ አሉ።
አንተ አሁን እዚህ ጋር ያቀረብከን ልታጣላን ነው እንዴ? ስንት ዓመት ሙሉ
ተፋቅረን የሚኖሩ ሰዎች።
እሺ እሺ። አሁን ለማንኛውም
ባላችሁ ብለህ አምጥተህን አሁን እዚህ ጋር እኮ መድረክ ላይ ያጣላን ያለው። ስለዚህ ልጄ እንደው በጥቂቱ ቢቀር ይሻላል ወይም ነገሩ።
አይ አሁን ይኸውልዎት እዚህ ጋር መሀል ላይ አድርጌ ደግሞ አሁን ለእርሶ ጥያቄ አቀርብልዎታለሁ፣ ይመልሳሉ። ሶስተኛው ጥያቄ አሁን በጋራ የምትመልሱ ነው። ምክንያቱም የሁለተኛው ጥያቄ አልመለሱም። እሳቸው ያሉት ሁለት ነው። 1000 ብራችሁንም ተወስዶባቸዋል። ወደ መጨረሻው ጥያቄ እንገባለን። የመጨረሻው ጥያቄ ለሁለታችሁም ነው ያቀረብንላችሁ፣ ግን በጋራ ተመሳሳይ ቁጥር ነው ማቅረብ ያለባችሁ። እሺ አሁን ይሄ ከጎረቤቶቻችሁ የመጣ ጥያቄ ነው። በእረፍት ጊዜያችሁ ምን ታደርጋላችሁ ነው የሚለው ጥያቄ።
ወይኔ ወይኔ ልጄ፣ ወይ ልጄ፣ ወይ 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 ወይ፣ አይዞህ አይዞህ አይዞህ።
ጠይቃለሁ ብለህ እንደዚህ
አይዞህ አባቴ ተርፈሃል።
ፕሮግራማችንን ሌላ ጊዜ እንቀጥላለን። ለአሁን እናመሰግናለን።